ሉዓላዊነታችን ኢትዮጵያን አንድነት ለማድረግ እንደረምሳለን ሲል ማንን ነው? መቀሌን ነው እያለ ያለው እኮ።
ኢትዮጵያ ሁለት አማራጭ አላት።
አንደኛ ይሄ አምባገነናዊ ስርዓት ለመገንባት የሚደረገው ሽርጉድ ይቁም።
አጥፍቼ እኖራለሁ የሚባል ነገር የለም።
ለጦርነት አይደለም እየተዘጋጀ ያለው፣ ለእኔ ሰርግ ነው እየተዘጋጀ ያለው ታዲያ።
እኔ አጥፍቼ እነ እንትና መትቼ መኖር እችላለሁ የሚባል ነገር የለም። ወይ ተያይዘን እንጠፋለን፣ ወይ ተያይዘን እናድጋለን።
የአንድ የፓርቲ የበላይነት፣ የኢህአዴግ የህወሓት የበላይነት ነበረ ብለን አመፀን። አሁን ደግሞ የአንድ ግለሰብ አምባገነናዊ ስርዓት ለመገንባት እየተሞከረ ነው። እብደት ነው ይሄ። ይሄ ቅዠት ነው፣ dangerous ቅዠት ነው።
ይመታኛል፣ እመተዋለሁ፣ ይገለኛል፣ እገለዋለሁ፣ ስንጠፋፋ እንኖራለን ማለት ነው።
ለምንድን ነው ሰው የሚሸነጋገለው? ህፃን እኮ አይደለንም። We're talking about our people, about our country እንዴ።
ይሄ ለማንም አይበጅም።
እዛ ጋ ባዙቃ ይዞ፣ እዛ ጋ መትረየስ ጭኖ ይዞር ለጦርነት አይደለም እየተዘጋጀ ያለው፣ ለእኔ ሰርግ ነው እየተዘጋጀ ያለው ታዲያ።
ይሄንን እንዴት ሰው ማሰብ ያቅተዋል? ይሄንን እንዴት ሰው ማሰብ ያቅተዋል?
እንዴ!
ባካችሁን እርዱን። እዚህ ወንድም ወንድሙን ለመግደል ክላሽ ቢገዛ ድንቁርና እንጂ ምን ይባል ይችላል ይሄ?
በጣም fragile የሆነ ሀገር ውስጥ ነው ያለነው።
እንደዚህ አይነት ሰዎች ናቸው እኛን አሁን በአገር አፍራሽነት ሊከሱ የሚፈልጉት። ስማ፣ ኢትዮጵያ ውስጥ የኢትዮጵያ ጠላት የሚባል ሰው ካለ በዓለም ላይ ቁጥር አንድ ሰው ፕሬዚዳንት ኢሳያስ ናቸው። ኦኬ፣ ፕሬዚዳንት ኢሳያስ ጋራ ቁጭ ብሎ የኢትዮጵያን ችግር እፈታለሁ ብሎ ያመነ የፖለቲካ ፓርቲ ልደቱ ከጀዋር ጋር ለምን ተገናኘ ብሎ መፎከር ምንድን ነው? ያስኬዳል? ለኔ ከኢሳያስ ደብረ ጽዮን ይቀርበኛል። ለኔ ከኢሳያስ ጀዋር ይቀርበኛል። ለኔ ከአስመራ አምቦ ይቀርበኛል። ለኔ ከአስመራ መቀሌ ይቀርበኛል። መቀሌና አምቦ አገሬ ናቸው። ደብረ ጽዮንና ጀዋር ኢትዮጵያዊ ናቸው። ከነሱ ጋር ቁጭ ብዬ መነጋገር መብቴ ብቻ አይደለም፣ እንደ ፖለቲካ ፓርቲ ግዴታዬ ነው። የሀገር ችግር መፈታት ካለበት ኢሳያስ ጋራ ሙሽርነት ውስጥ የገቡ ሰዎች ለምን ኢትዮጵያውያን ጋራ ችግር ለመፍታት ትነጋገራላችሁ ብለው መሳደብ ይፈልጋሉ። ይሄ ትክክል አይደለም። ከዚህ መውጣት አለብን። ሰውን ከሰው ማወዳደር ካለብን ቁጥር አንድ የኢትዮጵያ ጠላት አቶ ፕሬዚዳንት ኢሳያስ ናቸው።